የጌታን ቃል አብረን እንመለከታለን። መጽሐፍ ቅዱስ ስለ አንዲት ከተማ ይናገራል። ስለሚገባባት፣ ስለሚደረስባት ከተማ ይናገራል። የሰው አይደለችም፣ የእግዚአብሔር ከተማ ትባላለች እሷ ከተማ። ወደዛች ከተማ መግቢያው መንገድ ማን እንደሆነ መጽሐፍ ቅዱስ ይነግረናል። ከተማ ውስጥ የሚገቡ ሰዎች ማን እንደሆኑ ይናገራል። አለው፣ እግዚአብሔር የራሱ ከተማ አለው። ስለ እሷ ከተማ ነው ዛሬ እንድንመለከት የምፈልገው። መጽሐፍ ቅዱስ ከያዛችሁ ዕብራውያን ምዕራፍ 12 ከ18 እስከ 24 እንደዚህ ይነበባል። ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም፣ ወደ መለከት ድምፅም፣ ወደ ቃሎችም ነገር አልደረሳችሁምና። ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና። ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ። ነገር ግን ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም፣ በደስታም ወደ ተሰበሰቡት ወደ አላፋት መላእክት፣ በሰማያትም ወደ ተጻፉ ወደ በኩራት ማህበር፣ የሁሉም ዳኛ ወደሚሆን ወደ እግዚአብሔር፣ ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች፣ የአዲስም ኪዳን መካከለኛ ወደሚሆን ወደ ኢየሱስ፣ ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል ይላል። ክብር ለእግዚአብሔር ይሁን። አሁን ባነበብኩላችሁ ቁጥሮች ምዕራፍ 12 ከቁጥር 18 እስከ ቁጥር 24 ባለችው ውስጥ አንድ ጊዜ አልደረሳችሁም የሚል ቃል አንብቤያለሁ። ሁለት ጊዜ ግን ደርሳችኋል የሚል ቃል አንብቤያለሁ። በክፍሉ ውስጥ ዋና ሊተላለፍ የፈለገው መልእክት ይሄ ነው። ይሄ መልእክት የተጻፈላቸው ሰዎች በጌታ ናቸው፣ ዳግም ተወልደዋል። ጌታ ኢየሱስ ክርስቶስን የግል አዳኝ አድርገው ተቀብለዋል። ግን ይሄን የክርስትና ጉዞ መጓዝ ከጀመሩ በኋላ ብዙ ፈተና ሲገጥማቸው ወደ ኋላ ማፈግፈግ የጀመሩ ነበሩ። ስለዚህ ጸሐፊው ወደ የትኛዋ ከተማ እንደደረሳችሁ ታውቃላችሁ? ከዛች ከተማ ነው ወደ ኋላ የምትሉት? መንገዱን ባታውቁት እሺ፣ ባትገቡ እሺ፣ ወደዛች ከተማ እንዴት እንዲህ አይነት back አደራረግ ታደርጋላችሁ? ሰው መንገድ ቢስት እሺ፣ አሁን የኔ ቢጤ ኡጋንዳ መንገድ ቢስት እሺ ይመለሳል። ገብተህ ደርሰህ ትመለሳለህ። Taste አድርገህ ቀምሰኸው እንዴት back ታደርጋለህ? እንዴት ወደ ኋላ ትላላችሁ? የሚል መልእክት ነው የዕብራውያን ጸሐፊ የሚጽፍላቸው። The whole 13ቱ ምዕራፍ ላይ ብትመለከቱ ዋናው purpose ኡ ጸሐፊው ምንድን ነው ካላችሁ የአይሁድ background ያላቸው ናቸው ይሄ መልእክት የተጻፈላቸው። በምን አወክ ካላችሁ በጣም ብዙ የብሉይ ኪዳን ጥቅስ ይጠቅሳል። ብዙ የብሉይ ኪዳን ጥቅስ የሚጠቀስበት አሕዛብ አይደለም። አሕዛብ ምን ጥቅስ ያውቃል? አይሁድ ነው የእግዚአብሔርን ቃል የሚያውቅ፣ የብሉይ ኪዳን መጽሐፍትን የሚያውቅ። ስለዚህ እየጠቀሰ እንዴ እናንተ እንዲህ የሚለው ምን ማለት ነው? እንዲህ አይደለም እንዴ? እንዲህ የተባለው እንዲህ አይደለም እንዴ የተፈጸመው? እና ይሄ ብርሃን በርቶላችሁ ይሄን መንገድ ካገኛችሁ በኋላ ወደ ኋላ ትላላችሁ የሚል አይነት አጻጻፍ ነው ጸሐፊው የሚጽፈው። ስለዚህ የጸሐፊውን ዓላማ ካወቅን ዛሬም ለኛ ያለውን መልእክት ለማወቅ ብዙ አንቸገርም። አሁን በዚህ ጉባኤ ውስጥ ምን አሳስቦ ነው ይሄን ቃል ልታካፍል የመጣኸው ካላችሁኝ፣ እንደው ዛሬ ዛሬ አሁን እዚህ ጉባኤ ውስጥ back ለማድረግ የወሰነ፣ የ2 ቀን፣ የ3 ቀን፣ የአንድ ወር ቀጠሮ የያዘ ሰው ብዬ ላይሆን ይችላል። ግን ነገ የሚፈተን ቢኖርስ? ነገ ወደ ኋላ ለማፈግፈግ፣ ነገ ወደ ኋላ ለማለት፣ ነገ back ለማድረግ የሚፈትነው ነገር ቢመጣ ይሄ ቃል እንደ ስንቅ ሆኖ እንዲያሻግረው ነው የምናገረው። ክብር ለእግዚአብሔር ይሁን። አሁን 2015 አላየነውም ገና፣ ምን ይዞ እንደሚመጣ አናውቅም። እኛ ግን ቃል ይዘን እንጠብቀዋለን። ክብር ለእግዚአብሔር ይሁን። ለመሻገር ማለት ነው። ሲመጣ የዛን ቀን የምንመነዝረው የእግዚአብሔር ቃል ይሆንልናል ማለት ነው። ጌታ ኢየሱስ በዲያብሎስ ሲፈተን አንተ አፌ ላይ ነበር እኮ እያለ አይደለም እኮ፣ እንትን እያደረገ አይደለም፣ right away ነበር የሚመልስለት። ሰይጣን ደግሞ አቋምን በጣም ያከብራል። እኔ እንዲህ ነው ማምነው ካላችሁት አይጨቃጨቃችሁም። ሌላ ጥያቄ ይዞብህ ይመጣል እንጂ በዛው አይጨቃጨቅህም። አቋምህን ገልጠሃል already። ስለዚህ አቋም አክባሪ ስለሆነ ጥሩ ነው። አቋም ያከብርልሃል። በቃ አንተ አቋም ይሁን እንጂ አይጨቃጨቅህም። ሌላ ይዞ ይመጣል፣ ሌላ ጥያቄ ይዞ ይመጣል እንጂ በዛማ በቃ አቋምህን ገለጥክ እኮ። አንዳንድ ጊዜ አሁን በሬዲዮ ስሰማ የእንትንና የእንትን መንግስት ተገናኝተው ስብሰባ አድርገው ባለ 10 ነጥብ የአቋም መግለጫ አሳለፉ ይላል። እኛ ያለን አይደለ እንዴ? በወር አይደለም በየቀኑ የአቋም መግለጫ እየገለጥን በምድር ላይ የምንኖር። በየቀኑ ሲተገትግ ሲመጣ no፣ እንዲህ ነው ማምነው ትለዋል። እንዲህ ነው አቋሜ ትላለህ። ስለዚህ አቋምህን ያከብርልሃል፣ ትኖራለህ። ክብር ለእግዚአብሔር ይሁን። ስለዚህ ይሄ የምንካፈለው ቃል አንድ ቀን ሊመነዘር ይችላል።
Necessarily ዛሬ ማታ ላይሆን ይችላል። ለአንዳንዶች ዛሬ ማታ even፣ አንዳንዶች በዚህ ሳምንት። የዕብራውያን መልእክት ጸሐፊው ምንድን ነው ዋናው ሊል የፈለገው? ጌታ ኢየሱስ ክርስቶስ እውነተኛ መንገድ እንደሆነ፣ ሕይወት እንደሆነ ከተረዱና ካመኑ በኋላ፣ አማኞች ከሆኑ በኋላ፣ በስጋ ዘመዶቻቸው የሆኑ፣ እዛው ከተማ የሚኖሩ በጌታ ያልሆኑ አይሁዳውያን በጣም ይፈትኗቸዋል፣ ያሳድዷቸዋል፣ መከራ ያሳዩቸዋል በእምነታቸው ምክንያት። ከዚህ የተነሳ ትንሽ ማፈግፈግ አይነት ነገር ታይቶባቸዋል። ለዚህ ነው ምዕራፍ 10 ቁጥር 24 እና 25 አካባቢ ሄዳችሁ ስትመለከቱ ሊመጣ ያለው ይመጣል፣ አይዘገይም፣ ጻድቅ በእምነት በሕይወት ይኖራል ይልና በሚያፈገፍገው ነፍሴ ደስ አይላትም ይላል ጌታ ይላል። አያችሁ፣ ማፈግፈግ ጀምረዋል። ይሄ በኢየሱስ ክርስቶስ አምኜ የዘላለም ሕይወት አገኛለሁ የምትለው ነገር በኋላ ጉድ እንዳያረግህ እያሉ በጣም ይፈትኗቸዋል። ከዚህ የተነሳ ማፈግፈግ ወደ ኋላ ማለት ሲጀምሩ ጸሐፊው ገና ከዕብራውያን ምዕራፍ 1 ላይ ሲነሳ ምን አለ? እንዲህ እንግዲህ ይኸውላችሁ እግዚአብሔር ተናጋሪ አምላክ ነው። በዘመናት መካከል ሲናገር ኖሯል። በነቢያት ተናግሯል። በብዙ መንገድ በብዙ ጎዳና ተናግሯል። አሁን የመጨረሻው መናገሪያው እኮ ዓለማትን በፈጠረበት ደግሞም ሁሉን ወራሽ ባደረገው በልጁ እኮ ነው የተናገረው። የመጨረሻውን መገለጥ ነው ወይ እምቢ የምትሉት? በልጁ የመጣላችሁን መገለጥ እምቢ ያላችሁ ማለት እኮ የመጨረሻውን የእግዚአብሔርን ድምፅ እምቢ ያላችሁ ማለት ነው። እንዴት ከሱ ወደ ኋላ ትላላችሁ? እንዴት ነው ያነሰባችሁ ኢየሱስ ይልና ምናልባት ኢየሱስ በስጋ ሲመጣና ሲገለጥ በጣም ማሰናከያ ሆኗል ለአይሁዳውያን ታውቃላችሁ። ከመላእክት እንኳን ምን ሆኗል? አንሷል። Purposely ነው ግን ያነሰው። ስለዚህ ጸሐፊው ምን ያደርጋል? ከመላእክት ስላነሰ ምናልባት ከመላእክት ያነሰ አምኜ በኋላ ገደል ብገባስ ብላችሁ ፈርታችሁ ከሆነ እየጠቀሰ ከመዝሙር ላይ ከመላእክት ማንን ነው በቀኜ ተቀመጥ ያለው? ልጁን ግን በቀኜ ተቀመጥ አለው። Mission ኑን completely ጨርሶ ሲያበቃ በቀኙ ነው የተቀመጠው። ከመላእክት ማን ነው በቀኙ የተቀመጠው? አይተሃል ይላቸዋል። እሱስ ልክ ነህ፣ እሱስ ልክ ነህ እንዲሉ እኮ ነው። እሱስ ልክ ነህ፣ እንደው እኔ እንደው ተፈተንኩ እንጂ ከመላእክትስ ልክ ነህ አያንስም። ምክንያቱም ስለ እሱ ነው፣ ስለ ልጁ ነው እንደዚህ የተባለ። ቀጠለና ምናልባት ሙሴ ነው ከእግዚአብሔር ሕግ የተቀበለው ለእስራኤል ልጆች የሰጠው፣ mediator ሆኖ በብሉይ ኪዳን መካከለኛው ሙሴ ነው። ስለዚህ ከሙሴ እንኳን እንዳነሰ አይነት አድርገው አስበው ከሆነ ከሙሴ እንክት አድርጎ ይበልጠዋል ኢየሱስ አለ። እንዴት ሲባል ሙሴ እንደ ሎሌ ነው ያገለገለው በእግዚአብሔር ቤት፣ ኢየሱስ ግን እንደ ልጅ ያገለግለዋል። ስለዚህ ምን ያደርገዋል? ይበልጠዋል። ቀጠለና ከሙሴ በኋላ የተስፋይቱ ምድር ያወረሳቸው ኢያሱ ስለነበረ ምናልባት ከኢያሱም የሚያንስ ከመሰላቸው ኢያሱ ፈጽሞ አሳርፋቸው ቢሆን ኖሮ ወደፊት እረፍት ተዘጋጅቶላችኋል ለምን ተባለ? የወደፊቱ እረፍት እንደውም እውነተኛይቱ እረፍት በኢየሱስ ናት አለ እና ከኢያሱ ይበልጣል፣ እንክት አድርጎ ይበልጣል። ቀጠለና ከአሮን ልጆች ከሊቀ ካህናቱ ጋር ምናምን ያወዳድረዋል። ይሄኛው እኮ ሊቀ ካህን ይላል የነ አሮን ልጆች እነዛ ሊቀ ካህናቱ በእጅ ወደ ተሰራች ድንኳን የበጎች ደም፣ የኮርማዎች ደም፣ የበሬዎች ደም ይዘው ስለ ራሳቸውም ስለ ሕዝቡም የኃጢአት ይቅርታ ለማግኘት ወደዛች በእጅ ወደ ተሰራች ድንኳን ይገቡ ነበር። ይሄኛው ሊቀ ካህናት እኮ የገዛ ደሙን ይዞ በእጅ ወዳልተሰራች በሰማያት ወዳለች ወደዛች መቅደስ እኮ ነው የገባው። እንዴት አድርጎ ነው የማይበልጠው? እንክት አድርጎ ይበልጣቸዋል። መስዋዕቱንም ሲናገር ያኛው ይሸፍን ነበር፣ ይሄ ግን ምን ያደርጋል? ያነጻል አለ። ስለዚህ ኢየሱስ ይበልጣል። በፈለጋችሁት ኑ፣ ኢየሱስ ይበልጣል ነው የዕብራውያን ጸሐፊ። ታዲያ የሚበልጠውን ከያዝክ በኋላ መንገዱ በርቶልህ፣ ብርሃን በርቶልህ፣ እውነት በርቶልህ፣ ሕይወት አግኝተህ እንዴት ወደ ኋላ ሂድ ሂድ ይልሃል? ሌላ ነገር ተጠግቶ ካልሆነ በስተቀር ነው እያላቸው 10 ላይ ይመጣና በል እንግዲህ ይላል። በሚያፈገፍገው ጌታ ነፍሴ ደስ አይላትም ይላል። እኛ ግን ወደ ኋላ ከሚያፈገፍጉ ሳንሆን ይላል ጸሐፊው፣ የትኛው ካምፕ ውስጥ እንደሆነ ሲለይ ማለት ነው። ነፍሳቸውን ሊያድኑ ከሚጸኑት ነን ይልና እምነት ደግሞ እንዴት እንደሚፈተን ዕብራውያን ምዕራፍ 11 እምነት ደግሞ እንዴት እንደሚፈተን የእምነት አባቶችን ላሳያችሁ። እናንተ የምታምኑት የብሉይ ኪዳን ታሪክ ላንሳላችሁ። ከሄኖክ ልጀምርልህ ነው የሚለው። በቃ እያንዳንዱ በእምነቱ ጌታን ደስ አሰኝቶ ነው እንጂ እምነቱ ሳይፈተን ነው የኖረው። በእምነቱ ምክንያት እምቢ ያለው ስንት ነገር አለ አይደለም እንደ የእምነት አባት የምትሏቸው። ለምንድን ነው ብርቅ የመሰላችሁ? ለምን ታካብዱታላችሁ የእናንተን የእምነት መፈተን? ሁሉም እኮ ዕብራውያን 11 ላይ እምነቱ ተፈትኖ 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 አልፎ እኮ ነው። አብርሃምን ተመልክቱ። በእምነቱ ምክንያት እግዚአብሔር የሰራትን ከተማ ምን ያደርግ ነበረ? ወደፊት ይመለከት ነበር ይላል። ስለዚህ በድንኳን ምን አደረገ? ኖረ። ለምን? ስላያት ከተማ ሲል። ሙሴን እናምጣው። የፈርዖን የልጅ ልጅ ነው። Automatically ዙፋን የሱ ነው። ይቅርብኝ ያለው ለምንድን ነው?
ብድራቱን ትኩር ብሎ ምን አድርጎ? ምክንያቱም እምነትን define ሲያደርገው ምዕራፍ 11 ላይ የማይታየውን የሚያስረዳ፣ ክብር ለእግዚአብሔር ይሁን። ስለዚህ በእምነታቸው ምክንያት እምቢ ያሉት ብዙ ነገር አለ። እና ዛሬ እምነታችሁን የሚፈትሽ ትንሽ ተንኮስ የሚያደርግ ነገር ሲመጣ back አረጋለሁ። ወዴት ነው back የምታረገው? እስቲ ወዴት? አሁን ኢየሱስ ዮሐንስ 6 ላይ የእንጀራ ታምር ሰራ። ብዙ ሰው እንዲሁ አበላ፣ ታምር ሰርቶ በሉ፣ ደስ አላቸው። ግን እሱ የህይወት እንጀራ ሆኖም ስለመጣ ከዚህኛው እንጀራ ያለፈ ማንነት እንዳለው ሊያስተዋውቅ ፈለገና ስጋዬን የበላ ደሜን የጠጣ ሲል ውይ ይሄ የሚያስጨንቅ ንግግር ነው ብለው ጥለውት ሄዱ ይላል። ጥለውት የሄዱት ግን ወደሚያስጨንቅ ዓለም ነው። የእሱ ትምህርት ይሻል ነበረ። ያስጨንቃልም ቢባል ይከብዳልም ቢባል አብራራልኝ ይባላል እንጂ ወደሚያስጨንቅ ዓለም ይኬዳል? እና አንዳንድ ሰው ወደ እግዚአብሔር ቤት ይመጣል፣ የጌታን ነገር ይረዳል፣ taste ያደርጋል፣ ይቀምሳል። እምነቱ shake የሚያደርግና የሚፈተንበት ሰዓት ላይ ግን በቃ እንደውም ይቅርብኝ። ወዴት ልትሄድ ነው የሚቀርብህ? እስቲ ወዴት? ሰው ቀጠሮ ሲይዝ ይገርመኛል። እግዚአብሔር ቤት ውስጥ ሆኖ እያገለገለ ምናምን በቃ 3 ወር፣ ከ3 ወር በኋላ ምን ልትሆን እኔስ ይላል ሰው። በቃ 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 ይላል። ወዴት የሚኬድበት አለ ለመሆኑ? ይሆናል፣ ያስኬዳል። እስቲ welcome የሚል ምን አለና? በእምነታቸው ሁሉም ተፈትነዋል አለ። ስለዚህ ይህን ዋጋ እየከፈለ ይህን እያለ ይህን እያለ ይህን እያለ አለፈው እንጂ ሁሉም የእምነት አባት የተፈተነውም የእምነት እናቶች የተፈተኑ ናቸው ይልና ምዕራፍ 11 ሲጨርሰው ቁጥር 39 እና 40 እነዚህም ሁሉ እንደውም መዘርዘር አቃተኝ ነው የሚለው አይደለም ጸሐፊው። ማንን አንስቼ ማንን ልተው ይልን። እነዚህም ሁሉ በእምነታቸው ተመስክሮላቸው ሳሉ የተሰጠውን የተስፋ ቃል አላገኙም። ያለኛ ፍጹማን እንዳይሆኑ እግዚአብሔር ስለኛ አንዳች የሚበልጥ ነገርን አስቀድሞ አይቶ ነበር ነው። ያለኛም ፍጹማን እንዳይሆኑ ማለት በራሳቸው በእምነታቸው በተጋድሏቸው በሄዱበት መንገድ ፍጹማን አይደሉም ሳይሆን completed አይደለም የእግዚአብሔር ፕሮግራም። የመጨረሻው ሯጭ መግባት አለበት የእግዚአብሔር ፕሮግራም እንዲጠቃለል። የብሉይ ኪዳን የእምነት አባቶች ሮጡ፣ የእምነት ሩጫቸውን ሮጡ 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 ገቡ። የአዲስ ኪዳንስ ገና እየሮጡ ነው። አሁን እኛ እየሮጥን ነው። ከኛ በኋላ ሌላ generation ካለ ይሮጣል። ሲዘጋ ግን ተዘጋ ነው በቃ። ያኔስ እስኪጠቃለል ድረስ ነው ነው የሚለው። ያለኛ ፍጹማን እንዳይሆኑ አንዳች የሚሻልን ነገር ስለኛ አስቀድሞ አይቶ ነበርና። 12 ላይ ይመጣና በሉ እንግዲህ እነዚህን የሚያህሉ የእምነት ምስክር የሚሆኑልን እንደ ደመና ከከበቡን የእምነት አባቶች ይላል። 11 ላይ ጠቀሳቸው። እኛ ደግሞ ሸክምን ሁሉ ቶሎም የሚከበንን ኃጢአት አስወግደን የእምነታችን ራስና ፈጻሚ የሆነውን ኢየሱስን ተመልክተን በፊታችን ያለውን ሩጫ በትዕግስት እንሩጥ። እሱ ነውርን ንቆ በፊቱም ስላለው ደስታ ታግሶ አይደለ በእግዚአብሔር ዙፋን ቀኝ ምን አድርጓል? ተቀምጧል ይልና 12 ላይ ይሄንን እየተናገረ ጌታ ሲገስጽ ልጁ ስለሆንክ ነው፣ ዲቃላ ብትሆን ኖሮ ይሄንን privilege አታገኝም እያለ ይናገርና እኔ ያነበብኩላችሁ ክፍል ላይ ሲደርስ እንዴ አማኝ ማለት እኮ የአዲስ ኪዳን አማኝ ማለት እኮ ወዴት እንደደረሰ ታውቃላችሁ ይላል። ላነጻጽር አለና ሲና ተራራንና ጽዮን ተራራን ነው የሚያነጻጽረው። ሰው ከጽዮን ተራራ ሲና ልመለስ ይላል። ሲና ምን እንደነበረ ታውቃለህ ነው የሚለው ጸሐፊው። ሲና የምትመኙት ነው ለመሆኑ? ሲና ሙሴ ሕግ የተቀበለበት የሲና ተራራ ዘጸአት 19 ማለት ነው። የምትመኘው ነው። ሲና ተራራ ምን ይመስል ነበር experience ኡ? ሙሴና ህዝቡ ያውም አይጠጋም ወደ ተራራው። ሙሴ mediator ስለሆነ ነው ትንሽ የተጠጋው። እግዚአብሔር ቅዱስ ስለሆነ በተራራው ላይ አይደለም ሰው እንስሳ ቢነካ ተወግሮ ይሞታል። ለምን? Holiness ኡ። ማን ይጠጋው እግዚአብሔርን? የሰው ኃጢአተኝነት የእግዚአብሔር ቅድስና በቃ ሊገናኝ አይችልም። የግድ መካከለኛ ያስፈልጋል። እና እሱኛው መካከለኛ ያኔ የተገኘው ሙሴ ነው። ስለዚህ ሙሴ ሳይቀር እፈራለሁ፣ እንቀጠቀጠ፣ በቃ እዛ ተራራ ላይ ደግሜ ባልሄድኩ እስኪል ድረስ ማለት ነው። ከጌታ ወደ ኋላ መመለስ ማለት በሕግ ልጽደቅ እንደማለት ነው። ወደ ሲና ተራራ ትመኛለሽ? ላንብበው። ሊዳሰስ ወደሚችል ወደሚቃጠልም እሳት፣ ወደ ጭጋግም፣ ወደ ጨለማም፣ ወደ አውሎ ነፋስም ሁሉም አያስደስቱም። እዚህ ጋር የተጻፉት የሚገርማችሁ ዘጸአት 19 attract አያረግም። በቃ እውነትም ያስፈራል። የሚዳሰስ እስቲ ጨለማ፣ የሚዳሰስ ጨለማ፣ እሳት፣ ጭጋግ፣ አውሎ ነፋስ፣ ወደ መለከት ድምፅም ወደ ቃሎችም ነገር አልደረሳችሁምና። ማለት ይሄ መልእክት የሚጻፍላቸው ዛሬም ያለ ነው። የአዲስ ኪዳን አማኞች እኛ በጌታ በኢየሱስ ክርስቶስ ያገኘነው ህይወት ካልጣመንና enjoy ካላደረግነው፣ በዚህ ህይወት እግዚአብሔርን ማምለክ ካልቻልን ወደ ኋላ ልመለስ ማለት ወደዛ ጭጋግ፣ ወደዛ አውሎ ነፋስ፣ ወደሚያስፈራ experience ልመለስ እንደማለት ነው። ምክንያቱም ወደ ሕግ ተመለሱ ነው ዋናው ፈተናቸው እነዚህ ሰዎች፣ ልክ እንደ ገላትያ መልእክት ማለት ነው። ጥሩ ነው በኢየሱስ ማመን፣ መገረዝ ብትጨምሩበት ግን complete ይሆናል ደህንነታችሁ ነበር የሚሏቸው። እንደገና ወደ መገረዝ፣ እንደገና ወደ ስርዓት እንዴ ነው የሚለው ጸሐፊው። ወደዛ እኮ አልደረሳችሁም። ያንም ነገር የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። ምን አድርገው ነበር? ሲና ተራራ ላይ ዘጸአት 19 ላይ እግዚአብሔር ሲናገር ለሙሴ ሲነግረውና ሙሴ ደግሞ ለሕዝቡ ሊናገር ሲል ሕዝቡ እንኳን enjoy ሊያደርጉት የእግዚአብሔርን ድምፅ በቃን አሉ። በቃ አይችሉትማ፣ አይችሉትም። የሚነገራቸውን ትእዛዝ መጠበቅ አይችሉም። ስለዚህ ድምፅ ሲም በቃን ይላሉ። አሁን እኔና እናንተ እኮ ዛሬ ቃል ተካፍለን ደግሞ እሑድ እንመጣለን። ደግሞ እሑድ ተካፍለን ደግሞ ማክሰኞ እንመጣለን። ደግሞ ማክሰኞ ተካፍለን ለምን? መካከለኛው ኢየሱስ ስለገባ። ያኛው የሚያስመኝ አይደለም። ያኛው ድምፅ ይሰለችሃል። የሲና ተራራ ድምፅ በጣም ዘግናኝ ነው፣ ሕግ ነው። እንዲህ አድርግ ካላደረግ ትሞታለህ። እንዲህ አድርግ እንዲህ ካላደረግ በጣም ከባድ ነው። ስለዚህ የተነገረንን በቻል እንኳን ሌላ ድምፅ ቢጨመር በቃን ይሉ ነበር። በቃን ወደዛ ልሂድ ነው የምትለው። Back ማድረግ ማለት እኮ ወደዛ መሄድ ማለት ነው። ትችለዋለህ። ወደ ሲና ተራራ ሰው እንዴት ልመለስ ይላል። ሲና ተራራ እኮ የምትመኙት እኮ አይደለም ይላል። በጣም ከባድ ነው። የሰሙት ሌላ ቃል እንዳይጨመርባቸው ለመኑ። እንስሳ እንኳ ተራራውን ቢነካ ተወግሮ ይሙት የምትለውን ትእዛዝ ሊታገሱ አልቻሉምና። አሁን እንስሳ እስቲ በምን እዳው? እንስሳ እንግዲህ ሳር ምናምን ሊበላ ቅጠል ሊበጥስ ነው እና ሲጠጋ እዛች ተራራ ላይ ትንሽ ጠጋ ካለ ተወግሮ ነው የሚሞተው። ይሄ ዘግናኝ ነው አሉ። በቃ እነሱ ራሳቸው ምን እነሱ ብቻ ሙሴ ራሱ ምን እንዳለ ተመልከቱ። ቁጥር 21 ላይ ሙሴም እጅግ እፈራለሁ እንቀጠቀጥማለሁ እስኪል ድረስ የሚታየው እጅግ የሚያስፈራ ነበረ። በኢየሱስ ክርስቶስ አምኖ ከዳነ በኋላ ወደ ሕግ ወደ ስርዓት ልመለስ ማለት ወይም ዓለማዊ ልሁን ማለት ልክ ሲና ተራራ ላይ የነበረውን experience በህይወቴ ይምጣ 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 እንደማለት ነው። ትችይዋለሽ አደለም? ህዝቡ ሙሴ ይፈራ ነበረ። ሙሴ ይንቀጠቀጥ ነበረ። ከባድ ነው። እሺ ታዲያ የሙሴና የህዝቡ experience እንደዚህ የሚያስፈራና የሚዘገንን ከነበረ በአዲስ ኪዳን አማኝ ወደ ምን ተራራ ነው የመጣው ስንል ተመልከቱ ቁጥር 22 ላይ ነገር ግን ወደ ጽዮን ተራራና ይላል። ክብር ለእግዚአብሔር ይሁን። ይሄ የጽዮን ተራራ የሚባለው የእግዚአብሔር presence ያለበት የእግዚአብሔር መገኘት ያለበት ስፍራ ለማለት ነው። Figurative ነው ንግግሩ ሀሳቡ። ስለዚህ ሲና ተራራንና ጽዮን ተራራን ነው አሁን የሚያነጻጽራቸው። ጽዮን ተራራ ላይ ከወጣ በኢየሱስ ክርስቶስ መካከለኛነት mediator ሆኖ እሱ የኃጢአትና የኃጢአት ይቅርታን የምታገኝበት ሙሉ ደሙን አፍስሶ ኃጢአት ይቅርታ አግኝተህ ቀጥታ ወደ እግዚአብሔር ዙፋን መቅረብ ችለህ ምዕራፍ 4 ላይ ይሄንን ነው የሚናገረው። በሚያስፈልገን ጊዜ ሊረዳን የሚችለውን ጸጋ እንድንቀበል ወደ ጸጋው ዙፋን በእምነት ምን እናድርግ? Already access አግኝተሃል። ስለዚህ ይህንን access ያገኘኸው ጽዮን ተራራ ላይ የወጣው መካከለኛው ሙሴ ሳይሆን ኢየሱስ ስለሆነ ነው። ይሄን ካገኘህ በኋላ anytime anywhere አባ ብለህ የምትጮህበትን መንፈስ ከተቀበልክ በኋላ ተመልሰህ በሕግ ተመልሰህ በስርዓት ኧረ ተው እንደዚህ አይነት መንገድ አይኬድም ነው የሚለው። ዛሬ በዚህ ላላችሁ back አረግ ይሆን ብላችሁ ለምትፈሩ አታረግም። መካከለኛ ኢየሱስ አድኖሃል። እሱ ላይ ጥብቅ ነው ዋናው። በቃ መካከለኛው ሙሴ ነው ኢየሱስ ነው ነው ጥያቄው። ሕግ በሙሴ ጸጋና እውነት ግን በማን? በኢየሱስ። ትልቁ ሚስጥር መካከለኛውን ማወቅ ነው። ትልቁ ሚስጥር አሁን ዝም ብሎ በዋዛ አይደለም አባ የምንለው ተንበርክከን ወደ ጸጋው ዙፋን መሰስ ብለን የምንገባው መካከለኛው በሰራው ነው። የዚህ የብሉይ ኪዳኑ መካከለኛ ራሱ ይንቀጠቀጥ ነበር፣ ራሱ ይፈራ ነበር። ምክንያቱም ኃጢአት ይከደን ነበር እንጂ completely ምን አይሆንም አይሰረይም ነበረ። ይፈራል እሱ ራሱ። ሊቀ ካህናቱ ምናልባት የእኔንም ኃጢአት እግዚአብሔር ይቅር ካለ እንጂ ላልመለስ እችላለሁ ብሎ ሁሉ በፍርሃት ነው ሊቀ ካህናቱ የሚገባው። የአዲሱ ኪዳን ሊቀ ካህናት ግን በእጅ ወዳልተሰራች ድንኳን በሰማያት ወዳለች የገዛ ንጹሕ ደሙን ይዞ ገባ ነው የሚለው። ስለዚህ barrier የለም መካከል ላይ። ትልቁ ምስጢር ማን ነው ያስወገደው ነው። ያንን ፍርሃት፣ ያንን ድንጋጤ፣ ያንን መንቀጥቀጥ መካከለኛ ሆኖ ያሻገረን ማን ነው? ኢየሱስ ይባላል። እሱ ኢየሱስ ዮሐንስ ወንጌል ምዕራፍ 14 ቁጥር 6 ላይ እኔ እውነት፣ ሕይወት፣ መንገድ ነኝ አለ አይደለ? መንገድነቱ እዚህ ጋር አይታያችሁም? እሱ መንገድ ስለሆነ ነው። እኔ ለምን ጋር እንዳልገባውም መንገድ አላቅማ።
መንገድ ስለማላቅ ተመለስኩ። ከዛም ወደ ኢትዮጵያ ተመለስኩ። ኢትዮጵያ ከመጣሁ ከአንድ ዓመት በኋላ ግን የኡጋንዳ መንገድ አይደለም፣ የኬንያ አይደለም፣ የሰማዩ መንገድ ተከፈተልኝ። ክብር ለእግዚአብሔር ይሁን። መንገድ ኡጋንዳ አላስገባኝም፣ መንገድ ግን ሰማይ አስገባኝ። ይሄ የእግዚአብሔር አሰራር ነው እና ከሱ ነው የምመለሰው። ወደ ጽዮን ተራራና ወደ ሕያው እግዚአብሔር ከተማ ደርሳችኋል ይላል። ክብር ለጌታ ይሁን። እቺ ከተማ ጽዮን ወይንም አዲሲቱ ኢየሩሳሌም ባለቤቷ ማን እንደሆነ ታውቃላችሁ? እግዚአብሔር ነው። የእግዚአብሔር ከተማ ነው የምትባለው። አሁን ለምሳሌ አሜሪካ ብትሄዱ፣ ዋሽንግተን ዲሲ ብትሄዱ የባይደን ከተማ፣ የትራምፕ ከተማ ምናምን ሊባል ይችላል። Yes፣ ምክንያቱም ፕሬዚዳንቶቹ እነሱ ስለሆኑ ወይም ስለነበሩ። አሁን እቺ የዶክተር አብይ ከተማ የምናምን ከተማ ሊባል ይችላል። እግዚአብሔር የራሱ ከተማ አለችው። ያውም የሕያው እግዚአብሔር ከተማ የምትባል። ወደዛች ከተማ ትደርሳላችሁ እኮ አይደለም፣ already ደርሳችኋል ነው የሚለው። ከደረስክ በኋላ ልውጣ ትላለህ። መንገድ ብትስት እሺ፣ መንገድ በርቶልህ ገብተህ already እዛ ሆነህ እንዴት ልውጣ ትላለህ? ጉድ ነው የሚል ይመስለኛል ጸሐፊው። እሺ ያልበራለት ድንብርብር ያለ ሰው ምናምን መዳን በዚህም ነው በዚህም ነው ያለ፣ እሺ መዳን በኢየሱስ እንደሆነ በደንብ በርቶልህ ነፍስህም ይሄንን ተረድታ መንፈሱም ተሰጥቶ አባ ብለህ የምትጮህበትን መንፈስ ተቀብለህ አባ ማለት ጀምረህ ትወጣለህ። ወደዛች ከተማ ምን አድርጋችኋል? ደርሳችኋል። ወደ ሰማያዊቱም ኢየሩሳሌም ይላል። ምድራዊቱ ኢየሩሳሌም ስላለች ነው። እኔ ኢየሩሳሌም ሄጄ አውቃለሁ ከባለቤቴ ጋር ለጉብኝት ማለት ነው። የሄድን ጊዜ አየናቸው እነዛን site ኦች። ይቺ ቅፍርናሆም ናት። የጴጥሮስ አማት ንዳድ ይዟት የለቀቃት እዚህ ነው። ጣራ ምናምን የለውም፣ ግድግዳ ምናምን ትንሽ column ኦቹ ምናምን ናቸው የቀሩት። እድሜው ብዙ ነው። እና እቺ ናት ሲሉ አሁን እኔ ቅፍርናሆምን የጴጥሮስ አማት ንዳድ የለቀቀባትን ቤት ስመለከተው ግድግዳውን እየነካካው እንደዚህ የእኔም ንዳድ ይልቀቅ ምናምን አላልኩም። No, already እኔ ምድራዊቱ ኢየሩሳሌም ሳይሆን ሰማያዊቱ ኢየሩሳሌም ገብቻለሁ። እንዴ ምንድን ነው የምትሉት እናንተ? በጌታ መሆን ማለት፣ አማኝ መሆን እኮ ማለት ይሄ እኮ ነው። እና በጌታ ያልሆኑ ሰዎች ናቸው መቼም እዚህ ጋር ነው ኢየሱስ የተቀበረው ሲሉ እዚህ ነው። አዎ፣ ወይኔ እኔ ጌታ ክብልልልልልልልልልል ግማሹ አፈሩን እንትን እያደረገ እዚህ ጋር ይቀባል፣ እዚህ ጋር ይቀባል፣ እዚህ ጋር። ምንም የቀባሁት ነገር የለም። እኔ ገሊላ ይሄ ነው ሲባል ጥሩ ነው፣ እግዚአብሔር ኢየሱስ የተፈተነው እዚህ ተራራ ላይ ነው፣ በጣም ይገርማል። ቀርሜሎስ ተራራ ይሄ ነው፣ በጣም ይገርማል። መጽሐፌ ላይ ያየሁትን በአይኔ በስጋው ስለተመለከትኩ እምነቴ በጣም ጨመረ፣ ደስ አለኝ እንጂ ግድግዳና አፈር ምናምን አልነካካሁም። ለምን? በእጅ ያልተሰራች የእግዚአብሔር ከተማ በጉ ብርሃን የሚሆንላት ራእይ ምዕራፍ 21 እና 22 ላይ ዮሐንስ በራእይ አየኋት ስትወርድ ያላትን ከተማ ገብቼባታለሁ። እገባለሁ እኮ አይደለም፣ ገብቼባታለሁ። ትገባው ይሆናል እኮ አይደለም፣ ገብታችኋል። እና ልውጣ ነው የምትለው፣ back ማድረግ ማለት ልውጣ ማለት ነው። አሁን ይሄ ለዓለማዊ ሰው በጣም ጨዋታ፣ ቀልድ፣ ፌዝ እንደሆነ አውቃለሁ። አረ እግዚአብሔር ይለት፣ ይሄስ ምን አይነቱ ነውረኛ ነው? እዚህ ሆኜ ገብቻለሁ ይላል። እኔ አይደለሁም ያልኩት መጽሐፉ ነው የሚለው። እምነት ማለት ታዲያ ይሄ አይደለ እንዴ? አብርሃም እኮ ሳይገባባት already ምን አድርጓል? ገብቶባታል እኮ። እግዚአብሔር የሰራትን ከተማ በእምነት ምን ያደርግ ነበር? ይጠባበቅ ነበር። ከዛስ ገባባት። በምን አወክ? ሉቃስ 16 ጌታ ኢየሱስ ክርስቶስ አልዓዛርና ባለጠጋው በምድር ይኖሩ ነበር። ከዛ ሁለቱም ሞቱ። አልዓዛር ተምዘግዝጎ አብርሃም እቅፍ ላይ፣ ባለጠጋውስ ወደ ሲኦል ገባ ይላል። ኢየሱስ ነው ያስተማረው ይሄን። ስለዚህ አብርሃም እዛ እንደሚገባ ያወቀው መቼ ነው? ገና ድሮ ነው ያወቀው። አሁን አንዳንድ ሰው ሲኦል የለም፣ መንግስተ ሰማያት የለም፣ ዝም ብሎ ነው ይባላል። ኡጋንዳ የለችም። መንገዱን ስላላወቅኩ ነው እንጂ እኔና ጓደኞቼ የለችም። ኡጋንዳ ካለች መንግስተ ሰማያት አለች። ኡጋንዳ ካለች ሲኦል አለ። የኢየሱስ ትምህርት ነው ይህንን የሚናገረው። አለ የእግዚአብሔር ከተማ የምትባል አለች። እዛች ከተማ ምን አድርጋችኋል? ደርሳችኋል ይላል። እና እዛ የደረሰ ሰው back ሲያደርግ ይታያችሁ እንግዲህ። ስለዚህ ያመናችሁት እምነት በጌታ መሆን ማለት amazing የሆነ እምነት ነው። እንዲህ shake የሚያደርግ በዋዛ እንዲህ ውርውር የምታደርጉት አይደለም። 2014 ላይ ጴንጤ፣ 2015 ላይ ሌላ እምነት፣ 2016 ላይ ሌላ። ኧረ ተው፣ ኧረ እንደዚህ አይደለም፣ እንደዚህ አይደለም። ሰው እንደዚህ ቀጠሮ ይዛል እንዴ? 2015 ሌላ እምነት እከተላለሁ ብሎ ቀጠሮ ይዛል? ወደዛች ወደ ሕያው እግዚአብሔር ከተማ ደርሳችኋል።
ወደ ሰማያዊቱም ኢየሩሳሌም ደርሳችሁ በደስታም ወደ ተሰበሰቡት ወደ አላፋት መላእክት ይላል። ሲና ተራራ ላይ ምንድን ነው? ፍርሃት ነው። ጽዮን ተራራ ላይስ ደስታ ነው። ክብር ለእግዚአብሔር ይሁን። አየኸው ልዩነቱን? ጽዮን ተራራ ላይ ለምንድን ነው ደስታ ያለው? አላፋት መላእክት ተሰብስበው እግዚአብሔርን ምን ያደርጉታል? ያመልኩታል። አንተ አሁን ጉለሌ አካባቢ ብቻ ከአማኞች ጋር መሰብሰብህን አትመልከት። At the same time ከመላእክት ጋር ተሰብስበህ በሰማያዊቱ ኢየሩሳሌም እግዚአብሔርን እያመለክ ነው። አሁን ሌላ ሰው እዚህ ጉለሌ ተሰብስበን ብቻ የምናመልክ አይደለም። እኛ ብቻችንን አይደለም፣ ከቅዱሳን መላእክት ጋር አብረን እናመልካለን እግዚአብሔርን። ዮሐንስ በራእይ አየኋቸው ነው የሚለው፣ ራእይ 5 ላይ አየኋቸው። ሐዋርያቱ በቃ አክሊላቸውን እየጣሉ ሽማግሌዎቹ አላፋት ሺህ ጊዜ ሺህ የሆኑ መላእክት ታርደሃልና ይገባሃል እያሉ ሲሰግዱለት፣ ሲዘምሩ፣ ሲያመልኩ አየሁ። ሲና ተራራ ላይ ይሄ experience የለም። ለምን? መካከለኛው ሙሴ ነው። ጽዮን ተራራ ላይ ግን መካከለኛው ኢየሱስ ስለሆነ ከአላፋት መላእክት ጋር ተሰብስበህ በደስታ እግዚአብሔርን ታመልካለህ። ከዚህ ነው የምትወጣው። ያዋጣሃል፣ ይሻልሃል፣ ትወጫለሽ ከዚህ። አንድ ሰው ንስሐ ሲገባ በሰማይ በመላእክት ዘንድ ታላቅ ደስታ ይሆናል። ለምን? በዛ ሆነው አቤት የእኛን ክለብ ተቀላቀለ ሶስት ሰው ብለው ነው በደስታ የሚፈነጥዙት። አላፋት መላእክት ተሰብስበው ወደሚያመሰግኑበት ወደ ደስታ ማህበር ምን አድርገሃል? ገብተሃል። እንደው ትገባ ይሆናል እኮ አይደለም፣ ገብተሃል። Already you are already there። እና ከዚህ ነው ልውጣ የምትለው? አረ እባክህ አይደረግም። አረ አረ አይሆንም። በደስታም ወደ ተሰበሰቡት ወደ አላፋት መላእክት በሰማያትም ወደ ተጻፉ ወደ በኩራት ማህበር ይላል። በሰማያት ወደ ተጻፉ ማለት ነው። የእስራኤል ሕዝብ ብዙ ጊዜ ይቆጠራል፣ ብዙ ጊዜ ስሙ ይጻፋል በመዝገብ ላይ ማለት ነው። አንተ እኮ የተመዘገብከው ልክ እንደ እስራኤል በዚህኛው መዝገብ ላይ አይደለም፣ በህይወት መዝገብ ላይ ነው የጻፍከው። ስለዚህ ወደዛ ማህበር ነው join ያደረግከው። ስታምን እንደዚህ ነው የገባህ ወይስ ከዚህ ያነሰ ነው? በል እዚህ ደረጃ ላይ አምጣው እኮ። አማኝ ማለት እዚህ ደረጃ ላይ እንደደረሰ ሲያቅ ነው። እዛ ተመዝግበሃል ነው የሚለው። በሰማያትም ወደ ተጻፉ ወደ በኩራት ማህበር ደርሰሃል ይላል። የበኩራት ማህበር ማለት ምንድን ነው? ኢየሱስ ክርስቶስ ከሙታን ሲነሳ ከሙታን በኩር ሆኖ ተነሳ ይላል። ዕብራውያን ማነው አንደኛ ቆሮንቶስ ምዕራፍ 15 ቁጥር 20 እና 21 ላይ ብትመለከቱ በኩር ማለት ምንድን ነው? ተከታይ ስላለ ነው። አሁን ኢየሱስ ለእግዚአብሔር አንድያ ልጁ ነው። ከሙታን በመነሳት ግን በኩር ነው የሚለው። ለምን በኩር? የምንነሳ አለና። እሱ ብቻ አይደለም እኮ የተነሳው፣ የምንነሳ አለን ሁላችንም። ስለዚህ ከሙታን በኩር ሆኖ ስለተነሳ ወደ በኩራት ማህበር ነው የተቀላቀልከው። እሱ ከሙታን ሲነሳ አብረህ ምን አድርገሃል? ተነስተሃል። ወደዛ ማህበር ነው የተቀላቀልከው። ከዛ ልውጣ ነው የምትለው እንዴ? ሰው እንዴ አሁን ሰሞኑን የቤት ዕጣ 40 60 ምናምን በጣም እንትን እያደረገ ነው። ስሜ ይኖር ይሆን? ስሜ ይኖር ይሆን? ስሜ ይኖር ይሆን? የት ይደርሰኝ ይሆን? ቱሉ ዲምቱ ይደርሰኝ ይሆን? ምናምን እያለ በጣም ነው አይደለ ሰው እንትን የሚያደርገው። ያ በምድር ላይ ስንኖር ቤት ስለሚያስፈልገን ልክ ነው። ይሄ ሊያሳስበን ግን ስማችን ቢገኝ እንዴት ነው ደስ የሚለን? በል በጌታ መሆን ማለት በሰማይ ባለ መዝገብ ላይ መመዝገብ ነው። ተጽፈሃል። ልሰረዝ ነው የምትለው? ልውጣ ማለት back ላድርግ ማለት ልሰረዝ እንደማለት ነው። ልውጣ ትላለህ ትያለሽ። በሰማያትም ወደ ተጻፉ ወደ በኩራት ማህበር የሁሉም ዳኛ ወደሚሆን ወደ እግዚአብሔር ደርሳችኋል። የሁሉም ዳኛ ማለት ምን? ሁሉን ነገር እግዚአብሔር properly judge ያደርጋል መጨረሻ ላይ። ለአማኞች ግን ምን እንደሚሆን ታውቃላችሁ? በክርስቶስ ኢየሱስ ላሉት አሁን ኩነኔ የለባቸውም። በክርስቶስ ውስጥ ሆነህ ስትቀርብ በእግዚአብሔር ፊት ከኩነኔ ነፃ ነህ። ለምን? መካከለኛው ኢየሱስ ነዋ። ስለዚህ የሚታየው በአንተ ላይ ማን ነው? ኢየሱስ። ስለዚህ በሱ ስለሆንክ በሱ ላሉት አሁን ምን የለባቸውም። ስለዚህ ወደዚህ ሁሉን ወደሚዳኝ ዳኛ፣ በሁሉ ላይ ወደሚፈርድ ዳኛ ቀርባችኋል ማለት ባላመኑት ላይ ሊፈርድ ላመኑት ደግሞ ሊፈርድላቸው ወደ ተቀመጠ ማለት ነው። አያስፈራህም። በዙፋኑ የተቀመጠው እግዚአብሔር አያስፈራህም። ለምን? ወደ ጸጋው ዙፋን በእምነት መቅረብ መሰስ ማለት የጀመርክ ሰውዬ መጨረሻ ላይ ለምን ትፈራለህ? Already እኮ ያንን ዙፋን ምን አድርገሃል? Access አድርገሃል እኮ፣ መግባት ጀምረሃል። መንፈሱን ተቀብለሃል። Already የእግዚአብሔር ልጅ ሆነሃል። ስለዚህ አበሳ ኩነኔ ከላይ ላይ ስለተነሳ ወደዛ ዳኛ የምትቀርበው ሊፈረድብህ ሳይሆን ሊፈረድልህ ነው። ወደዛ ቀርባችኋል። ፍጹማንም ወደ ሆኑት ወደ ጻድቃን መንፈሶች ደርሳችኋል ይላል።
ማን ናቸው እነዚህ? የብሉይ ኪዳን ቅዱሳን ናቸው። አሁን አንዳንድ ሰው ስለ ብሉይ ኪዳን ቅዱሳን ይድኑ ይሆን አይድኑ ይሆን እኔ እንጃ። መቼም እግዚአብሔር እንግዲህ ታምረኛ ነው፣ ያድናቸው ይሆናል። ግን የሚድኑ አይመስለኝም። ምክንያቱም ኢየሱስ የመጣው በአዲስ ኪዳን ነው። እንዴት ሊሆኑ ነው? እንዴ እንክት አድርገው ነው እንጂ የሚድኑት። አብርሃም ገባ አይደለ እንዴ የሚለው? ኢየሱስ በዛ በመገለጥ ተራራ ላይ ያለ ማና ማን ናቸው የመጡት? ሙሴና ኤልያስ አይደሉም እንዴ? ሙሴ እኮ ከነአንን አትወርስም ተብሏል አይደል እንዴ? ከነአን አልወረሰም እንጂ የእግዚአብሔር መንግስት አልወረሰም ማለት ነው እንዴ? እንክት አድርጎ ወርሷል እንጂ። ምዕራፍ 11 ላይ የእምነት አባቶችን ሲዘረዝራቸው ታዲያ ሊሾቁ ነው እንዴ የተዘረዘሩት? እና ግራ ግብት የሚለው ሰው አለ። ይድኑ ይሆን አይድኑ ይሆን? ምን ጥያቄ ያለው? ይድናሉ እንጂ። እንዴት አብርሃም በእግዚአብሔር አመነ፣ እምነቱም ጽድቅ ሆኖ ተቆጠረለት። ምኑን ነው ያመነው? እግዚአብሔር ያለውን ነው። እግዚአብሔር ምን ብሎታል? ዘርህ እንደ ምድር አሸዋ ይሞላል፣ እንደ ሰማይ ከዋክብት ይሆናል። ከዚህ ዘር ውስጥ መሲህ እንደሚመጣ እግዚአብሔር ነገረው። ስለዚህ በአይኑ በስጋው ባያየውም በርቀት ግን አየው። እንደውም በአይኑ ቢያይ ይመኝ ነበር ኢየሱስ ስለተናገረ። አብርሃም ቀኔን ያይ ዘንድ ምን አደረገ? ተመኘ። ግን እድሜው ስላልፈቀደለት እኔ ግን ከአብርሃም በፊት ነበር። ስለዚህ ኢየሱስ ምን አድርጎለታል? መስክሮለታል። በስጋ አይኑ አላየውም እንጂ መሲሁን በርቀት ግን ምን አድርጎታል? አይቶታል። ስለዚህ ኢየሱስ መካከለኛ ሆኖ አብርሃም ከዛ ያየዋል፣ ይሄኛው አብርሃም ደግሞ ከዚህ ያየዋል። Center ኡ ኢየሱስ ነው። አብርሃም ይመጣል የተባለውን አመነ። ይሄኛው አብርሃም፣ እኔ ደግሞ መጥቷል የተባለውን አመንኩ። ምንድነው የኔና የአብርሃም ታዲያ የእምነት ልዩነት? መካከለኛው ኢየሱስ ነው። ክብር ለጌታ ይሁን። ስለዚህ እነዚህ የእምነት አባቶች ምን ያደርጋሉ? ይድናሉ። አልዓዛር ወደ አብርሃም እቅፍ ሄደ ማለት አብርሃም ባይድን ነው እንዴ? አለበለዚያ እኮ አብርሃምም አልዓዛርም ባለጠጋውም እንዳለ ተያይዘው ሲኦል አይልም ነበር እንደ ኢየሱስ በትምህርቱ? ወደ እነዛ እኮ ነው የደረሳችሁት ይላል። ልክ ምዕራፍ 12ን ሲጀምር እንደተናገረው እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ሲል ምን እንደሚጽፍ ታውቃላችሁ? የዕብራውያን ጸሐፊ የማራቶንን ሩጫ እያሰበ ነው የሚጽፈው ተብሎ ነው የሚታመነው። የማራቶን ሩጫ ይሄ የመጨረሻው ሩጫ ተደርጎ የመጨረሻው ማራቶን ነው አይደለ? የማራቶን ሩጫ ከስቴዲየም ተጀምሮ ስቴዲየም ነው የሚያልቀው። ዛሬም ድረስ ይሄ ኦሎምፒኩ ማለት ነው። ያው የግሪክ እንትን ስላለ ከድሮም ጀምሮ ዛሬም ድረስ እንደዛ። ለምንድን ነው አሁን ከስቴዲየም ተጀምሮ የሚያልቀው? ምንድን ነው? ከስቴዲየም የሚጀምሩት አንደኛ የገባው ጨርሶ ቁጭ ይላል፣ ጨርሶ ቁጭ ይላል፣ ጨርሶ ቁጭ፣ ስቴዲየም እንዲክብ አይደለ? ገብቶ ጨርሶ የመጨረሻው እስኪገባ ይጠበቃል። ስለዚህ ምዕራፍ 11 ላይ ሯጮቹን አነሳቸው። እከሌ ሮጠ፣ እከሌ ሮጠ፣ እከሌ ሮጠ አለና 12 ሲጀምር እንግዲህ እነዚህን የሚያህሉ ምስክሮች እንደ ደመና በዙሪያችን ካሉልን ነው እንጂ ከፊታችን ከኋላችን አይደለም። ስቴዲየምን እያሰበ ነው የሚጽፈው። ሮጠው ጨርሰው ከገቡ ይላል፣ እኛ ደግሞ የአሁኖቹ ሯጮች ይላል። ስለዚህ ገብተዋል ነው። እና በጌታ መሆን ማለት የገቡት ጋር ለመቀላቀል እኮ ነው የምትሄደው። እና ከዚህ ነው ልውጣ የምትለው? እና አብርሃም ካሉበት ነው ልውጣ የምትለው? ኧረ እባክህ አይደረግም። እኔ የዛሬው መልእክቴ እንደዚህ እንደው ኧረ እባክህ አይደረግም ነው። ኧረ እባክህ አይደረግም ነው እንዴ! እንዴት ከዚህ ልውጣ ትላለህ? ይሄን አሁን አንድ ዓለማዊ ይሄን experience ያደርጋል? አያደርግም። የፈለገ ቢጾም የፈለገ ቢጸልይ ከመላእክት ጋር join አድርጎ እንደሚያመልክ እንዴት ነው የሚያስበው? ይሄን ለማድረግ እኮ መንፈስ ያስፈልጋል። ዮሐንስ እኮ በመንፈስ ሆኜ እኮ ነው አየሁ የሚለው። እነዛን ሁሉ እኮ ዝም ብሎ እንዲሁ እሑድ ጠዋት ተነስቶ ቆሞ መስሎህ እንዴ? በመንፈስ ሆኖ ነው። ይሄንን መንፈስ ከተቀበለ በኋላ፣ የጌታ ኢየሱስ ክርስቶስ አዳኝነት ወለል ብሎ ከገባው በኋላ፣ መንገዱን ካወቀ፣ ከተማዋ ጋር ከደረሰ በኋላ እንዴት ልውጣ ይላል? ወደ እነዛ ጻድቃን መንፈሶች ደርሳችኋል። የአዲስም ኪዳን መካከለኛ ወደሚሆን ወደ ኢየሱስ። አያችሁ፣ መካከለኛውን ማወቅ ነው። አሁን ይሄ ሁሉ እድል እንዴት ተገኘ? መካከለኛው በሰራው ስራ። አንድ ኢየሱስ፣ ተመልከቱ። አንድ ኢየሱስ ማለት እግዚአብሔር እኮ የዓለምን ነገር ሁሉ fix ያደረገው መስቀል ላይ ነው። በቃ fix ተደረገ። በቃ የእግዚአብሔር መድኃኒት፣ የእግዚአብሔር ማዳኛ፣ የእግዚአብሔር መንገድ መስቀሉ ላይ የተሰራው ስራ። ያኛው መካከለኛ ለራሱም ይፈራል፣ ይንቀጠቀጣል። ይሄኛው መካከለኛ ግን የእኛን ፍርሃት፣ የእኛን መንቀጥቀጥ፣ የእኛን ስቃይ፣ የእኛን ኃጢአት፣ የእኛን በደል completely ተሸክሞ ተፈጸመ አለ። በቃ ጨረሰው። ክብር ለእግዚአብሔር ይሁን። ስለዚህ ወደዛ መካከለኛ የአዲስ ኪዳን፣ የብሉይ ኪዳን መካከለኛ ሙሴ፣ የአዲስ ኪዳን መካከለኛ ኢየሱስ። ስለዚህ የተሰበከልን ወንጌል እውነት ነው።
ዛሬም ከዚህ መድረክ የሚነገር ወንጌል እውነት ነው። እና ይሄንን እውነት ስንነግር፣ ይሄንን እውነት ስንሰማ ቆይተን ብቆይ ብቆይ 3 ወር ነው ይባላል። ከዛ የት ልትሄድ? ወደዛ መካከለኛ ወደሚሆን ወደ እሱ ነው የመጣችሁት። ከአቤልም ደም ይልቅ የሚሻለውን ወደሚናገር ወደ መርጨት ደም ደርሳችኋል። የአቤል ደም ይፈረድልኝ ይፈረድልኝ እያለ ነው የሚጮኸው ዘፍጥረት 4 ላይ። ምክንያቱም በግፍ የፈሰሰ ደም ስለሆነ ወንድሙ ቃየን ነው የገደለው። እውነትም ያ ድምፅ ገባ እግዚአብሔር ጆሮ። ከዛ ጆሮ ገባና እግዚአብሔር መጣ ገዳዩ ጋር ማለት ነው። ቃየንን አንተ ወንድምህ ወዴት ነው ሲል እኔ ወንድሜ ጠባቂ ነኝ አለ። ጉድ ጉድ ነው እሱ። ከዛ ከእሱ ጋር deal አረገ እግዚአብሔር። ስለ ሁለተኛው ደም ሲናገር ግን ፍርድ ይነሳ ብሎ የሚጮህ ድምፅ ነው። የኢየሱስ ክርስቶስ ደም የአቤል አይነት አይደለም። ይነሳላት፣ ይወገድላት፣ ይሸፈንላት፣ ይሰረይላት እያለ ወደ እግዚአብሔር የሚጮህ፣ እንዲህ አይነት ደም አግኝተህ ከዚህ ደም ነው ወደኋላ ልሂድ የምትለው፣ ነገረ ስራህን ሁሉ የሚቀይርልህን ደም፣ ሁሉን የሚያስተካክል፣ ክብር ለእግዚአብሔር ይሁን። በሽታ ቢሆን፣ እርግማን ቢሆን፣ ማጣት ቢሆን፣ ችግር ቢሆን፣ ደቼ ቢሆን፣ ጠኔ ቢሆን፣ ይሄንን ሁሉ ለዘላለም ሊያራግፍልህ የሚችል ደም ነው ይቅርብኝ የምትለው። ወደዚህኛው ደም፣ ወደ አቤል ደም አይደለም የቀረባችሁት። ንጽጽሩን ታዩታላችሁ። ሲና ተራራ የምትመኘው አይደለም፣ ያስፈራል። ጽዮን ተራራ ግን አእላፋት መላእክት ተሰብስበው በደስታ፣ ክብር ለእግዚአብሔር ይሁን። የተሰጠን መንፈስ አንዱ የሚያፈራው ፍሬ ደስታ አይደለ? እና ወደ ሀዘን ትመለሻለሽ። ዓለማዊነት ማለት እንዲህ እንደምናስበው የዋዛ አይደለም፣ ኮተታም ነው። በቃ እኔ ከባድ ነገር ምንድን ነው ለሰው ልጅ በምድር ላይ? በአንድ ቃል ዓለማዊነት። ዓለማዊነት ጣጣው ብዙ ነው። አንዱን ስታራግፍ ሌላ ይጫንብሃል። ያንን ስታራግፍ ሌላ ይጫንብሃል። ያንን ስታራግፍ ሌላ። አማኝነት በጣም ውስብስብና ከባድ ይመስላችኋል። አይደለም። አማኝነት enjoy የሚደረግ ህይወት። ክብር ለእግዚአብሔር ይሁን። በጣም በደስታ ወደ ተሰበሰቡ ወደ እነሱ group ነው የተቀላቀልከው። ለዚህ ሁሉ ግን ምን እንደሆነ ታውቃላችሁ? ሚስጥሩ መንገድ። እኔን ከኡጋንዳ የከለከለኝ ምንድን ነው? መንገድ አለማወቅ። ወደዚች ከተማ ግን ያስገባኝ ምንድን ነው? መንገዱን ማወቅ። መንገድ ወሳኝ ነው። ለዚህ ነው ብቸኛ መንገድ ነው ስንል አንዳንዶች በተለይ ይሄ በጣም ይሄ ዘመኑ እንትን እየሆነ ነው። Okay፣ ኢየሱስ ሊያስገባ ይችላል፣ ግን ሌሎች መንገዶችም አሉ ይሏቸዋል። የቱ የቱ? ይሄም አለ፣ ይሄም አለ፣ እዛው እንገናኛለን። አንገናኝም። በብዙ መጽሐፍ ቅዱስ exclusive ነው፣ አያቅፍም፣ ሁሉን አያቅፍም። አንድ መንገድ አለ፣ period። ቤተ ክርስቲያን ይሄ ነው መልእክቷ እንጂ ድብልቅልቅ ያለ መልእክት የላትም ቤተ ክርስቲያን። ኢየሱስ እኔ ብቻ ነኝ መንገድ ብሎ ሲያበቃ ዛሬ ደግሞ የዚህ ዘመን ሰው ተነስቶ ኢየሱስ አንዱ መንገድ ነው፣ ግን ሌሎች መንገዶች አሉ ማለት እኮ ኢየሱስን ውሸታም ማድረግ እኮ ነው። እንዴ ያመንከው የተከተልከው ጌታ ውሸታም ሲባል አብረህ አዎ ሊዋሽ ይችላል ልትል ነው። ለሰው ስሜት አትጨነቁ። መንገዱ አንድ ነው ስትሏቸው እናንተ ደግሞ ታበዙታላችሁ። መንገዱ ሶስት ነው ሲል አይደለም ወንድሜ አንድ ነው። እሷን መንገድ ያገኘ ነው አሁን ያልኳችሁን ህይወት experience የሚያደርገው። አለበለዚያስ የሲና ተራራ ህይወት ነው፣ የጭንቅ ነው፣ የጭጋግ ነው፣ የፍርሃት ነው፣ የድንጋጤ ነው። መካከለኛው ኢየሱስ ስለሆነ ትደርሱ ይሆናል ሳይሆን ደርሳችኋል። ስለዚህ እንኳን አደረሳችሁ።